አርዕስተ ዜና። በሰሜን ሸዋ ኤፍራታና ግድም ወረዳ ባሉ ቀበሌዎች አዲስ ጥቃት መከፈቱን የዓይን እማኞች ተናገሩ። በምዕራብ ጎንደር ዞን መተማ ከሱዳን በተነሱ የሳምሪ ቡድን ታጣቂዎች ጥቃት የሰው ሕይወት ማለፉ ተገለጸ። በምዕራብ ወለጋ የጊምቢ ወረዳ ኦነግ ሸኔ በሚፈጽማቸው ጥቃቶች አሁንም ድረስ ስጋት ውስጥ መሆናቸውን ነዋሪዎች ተናገሩ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ ሰኔ 4 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩም። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ባሉ ቀበሌዎች አዲስ ጥቃት መከፈቱን የዓይን እማኞች ተናገሩ። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ዛሬ ሌሊት አካባቢ ታጣቂዎች በከፈቱ ተኩስ በሶስት ቀበሌዎች ላይ በርካታ የመኖሪያ ቤቶች በእሳት የጋዩ ሲሆን የአካባቢው ነዋሪዎችም ከአካባቢው በመሸሽ ላይ እንደሚገኙ የአካባቢው ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። ግጭቱ ወዳለበት አካባቢ ይህ ዜና እስከተጠናከረበት ሰዓት ድረስ የጸጥታ አካል አለመግባቱን በመግለጽ መንግስት ከጥቃቱ ለማትረፍ የጸጥታ አካላትን እንዲልክልን ሲሉ ነዋሪዎቹ ጠይቀዋል። ዳሩሰላም ተሾመ ተጨማሪ ዘገባ አላት።
በአማራ ክልል ሰሜን ሸዋ ዞን አጣዬ ከተማን ጨምሮ ኤፍራታና ግድም ወረዳዎች በሚገኙ ቀበሌዎች በአካባቢው ታጣቂዎች በተፈጸመ ጥቃት አጣዬ ከተማን ጨምሮ ሌሎች ከተሞች በእሳት መውደማቸው ይታወሳል። በዚህ ጥቃት ጉዳት መድረሱን ተከትሎ አጣዬ ከተማን እንደገና ለማቋቋም መንግስትን ጨምሮ በርካታ ግብረሰናይ ድርጅቶች ተሳትፎ በማድረግ ከተማዋን በመልሶ ማቋቋም እየተገነባች እንደሆነ የከተማዋ አስተዳደር ሲገልጽ መቆየቱ ይታወሳል። ዛሬ ደግሞ በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ዛሬ ሌሊት አካባቢ ታጣቂዎች በከፈቱት ተኩስ በሶስት ቀበሌዎች ላይ በርካታ የመኖሪያ ቤቶች በእሳት የጋዩ ሲሆን የአካባቢው ነዋሪዎችም ከአካባቢው በመሸሽ ላይ እንደሚገኙ የአካባቢው ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል።
እሺ፣ ከሰሜን ሸዋ ዞን ኤፍራታና ግድም ወረዳ ከአምቦ በሮታጋ ቀበሌ።
Okay፣ ምንድን ነው የተፈጠረው አሁን?
እንግዲህ አሁን ግጭቱ ምክንያቱን ያው ምክንያቱም ባላውቅም ያው ሌሊት 10 ሰዓት አካባቢ ነው የተጀመረው እና አሁን ግጭቱ በጣም እየጠነከረ እየመጣና ከአምቦ በረታጋ ቀበሌ ጎን ያለው የአሽኳይ ሸረፋ ቀበሌ አለ። እንደገና ደግሞ ከታች አላላ መንገባ ያለ እና አርሶ አምባ ዘንቦ ቀበሌ አለ። አሁን ሶስቱ ቀበሌዎች ላይ ከፍተኛ የአርሶ አደሮች ቤት እየተቃጠለ ነው ያለው እና ብዙ ንብረት እየወደመ ነው ያለው። አሁን ወደ ላይ ወደ አምቦበር ሳጋ ቀበሌ ወደሚለው አካባቢም እየተጠጋ ነው ያለው። አሁን በጣም እየጨመረ ነው ያለው። እስካሁን እንግዲህ ያው ሊቆም አልቻለም። የገባም ነገር የለም፣ ሊያስቆም የሞከረም አካል የለም። ያው እዛ አካባቢ ብዙ ጊዜ ባለፈውም ተከስቶ ነበር። ያው የኦሮሞ ማህበረሰብ አለ። የኦሮሞ ማህበረሰብና የአማራ እንትን ነው እንግዲህ ግጭቱ እዛ አካባቢ ነው። ያው በተደጋጋሚ ከአሁን በፊትም ከሁለት ሶስት ጊዜ እዛ አካባቢ ጥቃት ፈጽመው ነበረ እና አሁንም ከዛው ጋር የተያያዘ ነው እንደዚህ ከሆነ ያ እየተደረገ ያለው ግጭቱ የተነሳበት። አሁን ነገሩ ግን በጣም እየተባባሰና ሌሎች እስካሁን ድረስ የችግሩ ገፈት ቀማሽ ያልሆኑ ቀበሌዎች ሁሉ አሁን እየቀመሱ ነው ያለው እና በጣም ነገሩ በጣም የተጠናከረ ኃይል ነው የሚተኮሰው። ከባድ መሳሪያ ነው፣ ድሽቃ ነው የሚተኮሰው፣ መትረጌስ ነው እና በጣም ከባድ መሳሪያ እየተኮሰ ነው ያለው። ስለዛ እንደው መንግስት በተቻለ መጠን የሚመለከተው አካል ይህን ቶሎ ካልደረሰ ነገሩ ወደ ላይ ወደ መንዝ ቀጠና መውጣቱ አይቀሬ ነው። በእንደዚሁ ከቀጠለ ማለት ነው። አሁን ሌሊቱንም የት እንደምናድር አናውቅም። በጣም ከባድ ነው። እኛም ጋር አሁን እኔ ተላፋኩ ላይ ሆኜ ነው የቁልቁል እያየሁ ማናገርህ። ማታ እኔ ጋር ላለመድረሱ ምንም ጥርጥር የለውም።
ነዋሪዎቹ አክለውም ግጭቱ የብሔር ግጭት ሳይሆን ከዚህ በፊት በአጣዬ ላይ የደረሰው አይነት የተቀነባበረ የታሰበ ጥቃት ነው ሲሉ የገለጹ ሲሆን ይህ ዜና እስከተጠናቀረበት ሰዓት ድረስ እየተከላከለ ያለው እራሱ አርሶ አደሩና የአካባቢው ሚሊሻ እንጂ የክልሉ ልዩ ኃይሉም ሆነ ሌሎች የመንግስት የጸጥታ አካላት ግጭቱ ወደ ተከሰተበት አካባቢ አለመግባታቸውን ጨምረው ተናግረዋል።
ይሄ የአርሶ አደሩ ወይም ደግሞ የብሔር ግጭት ሳይሆን ታስቦበት የተደረገ ጽንፈኞች የመሬት የንብረት የማውደም ስራ ነው እየተሰራ። ለምሳሌ ከአሁን በፊት 3 አመት 4 አመት ይደረግ የነበረው ነገር ነው። አጣዬ ስትጠፋ እንደነበረው አይነት ወረራ ነው እየተካሄደ ያለው እና በተቻላችሁ መጠን እባካችሁን ለሚመለከተው አካል አድርሱልን። ለመሸሽ እየሞከሩ ያሉት አላላ የምትባል አማን ገበያ የምትባል ከተማ ነገር አለች፣ ቀበሌ ነች። እና እዛች አላላ አማን ገበያ አካባቢ ያሉ ሰዎች እነሱ እየሸሹ ነው ያሉት። ያው በእግራቸው ንብረት ምናምን ይዞ መሸሽ የለም፣ ራሳቸው ህይወታቸውን ለማጥፋት እየወጡ ነው ያሉት እና እንደዛ እያደረጉ ነው። ከወዲያኛ ያለው ያው ይሽሹ አይሽሹም ወንዝም ስላለ መሻገር መታየትም ስለማይቻል በዛ በኩል ያለው በጣም ከባድ ነው። የአካባቢው ምን ያሉት ምንሾች ናቸው። እዛው አካባቢ ያሉት ምንሻና አርሶ አደሮች እነሱ ራሳቸው ናቸው። መከላከልም አልቻሉም። ከአቅማቸው በላይ ነው ሁሉ ነገር።
በምዕራብ ጎንደር ዞን መተማ ከሱዳን በተነሱ የሳምሪ ቡድን ታጣቂዎች ጥቃት የሰው ሕይወት ማለፉ ተገለጸ። በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ ከትናንት በስቲያ ቅዳሜ ሌሊት 7 ሰዓት አካባቢ ሱዳን የመሸገው ህወሓት ያሰማራው የሳምሪ ቡድንና የቅማንት ጽንፈኛ ቡድን በፈጸሙት ጥቃት ቁጥራቸው በውል ያልታወቁ ንጹሐን መገደላቸውን የወረዳው አስተዳደር ለአባይ ቴሌቪዥን አሳውቋል። በጥቃቱ በሰው ሕይወት ላይ ከደረሰው ጉዳት በተጨማሪ በንብረት ላይ ውድመት መድረሱንና ዘረፋ መፈጸሙም ተገልጿል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ ሱዳን የመሸገውና ህወሓት ያሰማራው የሳምሪ ቡድንና የቅማንት ጽንፈኛ ቡድን በፈጸሙት ጥቃት የሰው ህይወት ማለፉን የወረዳው አስተዳደር ለአባይ ቴሌቪዥን አረጋግጧል። የህወሓትን ድንገተኛ ጥቃት ተከትሎ የተከፈተውና ሁለተኛ ዓመቱን ሊያስቆጥር በተቃረበው የሰሜኑ ጦርነት በአማራ ተወላጆች ላይ ያነጣጠረ ጭፍጨፋ የፈጸሙት ሳምሪ የተባሉት ቡድኑ ያደራጃቸው ወጣቶች ወደ ሱዳን መሸሻቸው ይታወሳል። ጥቃት ፈጻሚዎቹ ከጭፍጨፋውን በኋላ በተደጋጋሚ ከሱዳን እየተነሱ ጥቃቶችን እንደሚፈጽሙ ሲነገር የቆየም ሲሆን ከሳምንታት በፊት ከሱዳን ታጣቂዎች ጋር በመሆን በምዕራብ ጎንደር ዞን ልዩ ስሙ ገላል ውሃ በተባለ አካባቢ ጥቃት መፈጸማቸውም ይታወሳል። ይህ አዲስ ጥቃት የተፈጸመውም በወረዳው ቱመት መንዶካ ቀበሌ ከትናንት በስቲያ ቅዳሜ ሌሊት 7 ሰዓት ላይ ሲሆን በጥቃቱም ቁጥራቸው በውል ያልታወቁ ንጹሐን ሰዎች መገደላቸውንና በንብረት ላይ ዘረፋ መፈጸሙም ተገልጿል። በጥቃቱ በደረሰው ጉዳት ማዘናቸውን የገለጹት የወረዳው አስተዳዳሪ አቶ ማሩ ሙሉጌታ በበኩላቸው በጥቃቱ በንጹሐን ሰዎችና በንብረት ላይ ጉዳት ያደረሰ ቢሆንም በተቀናጀ የጸጥታ ኃይላችንና በህዝቡ ርብርብ አካባቢውን ወደ ሰላም መመለስ ተችሏል ብለዋል። ጥቃቱ የተፈጸመው በተስፋ መቁረጥና በደመነፍስ የጥፋት ዓላማን ለማሳካት ነው ያሉት አስተዳዳሪው ጽንፈኛው ቡድን አካባቢያችን ሰላም እንዳይሆንና አንድነት እንዳይኖር አልሞ እየሰራ ነው ብለዋል። ሀገራችንን ለማፍረስ ከጀርባ መውጋትና በኢኮኖሚ እንድንዳከም የልማት ስራችን እንዲስተጓጎል የጥፋት በትሩን እየዘረጋ የሚገኘውን ህወሓትና ግብረ አበሮቹን በተደራጀ የጸጥታ መዋቅር መጠበቅ ይገባል ያሉም ሲሆን ቁልፍና መለስተኛ በሮች እንዲጠበቁ ሲሉም አሳስበዋል። ከሳምንታት በፊትም በምዕራብ ጎንደር ዞን ልዩ ስሙ ገላል ውሃ በተባለ አካባቢ በኢትዮጵያውያን የግብርና ባለሀብቶች ላይ ጥቃት የከፈቱት የሱዳን ታጣቂዎችና ጁንታው ያሏቸው ኃይሎች ከበባ መፈጸማቸውን የገለጹት አንድ የዓይን እማኝ ዘረፋ ለማከናወን ተኩስ ከፍተው እንደነበር መናገራቸውን መዘገባችን አይዘነጋም። የአካባቢው አርሶ አደሮች ታጣቂዎቹን በተኩስ አሸንፈው ከአካባቢው እንዳስወጧቸው የተናገሩት አቶ ሲሳይ የተባሉት እኚሁ የዓይን እማኝ ወረራ ከፈጸሙት የሱዳን ታጣቂዎች መካከል 16ቱ መገደላቸውንና የቀሩትን መሸሻቸውን ገልጸዋል ሲል የጀርመን ድምጽ ራዲዮ ዘግቦ ነበር። ከዚያ በኋላ የመንግስት ኃይሎችም ወደ ቦታው መድረሳቸውን አረጋግጠው ከሱዳን ታጣቂዎች ጋር ኢትዮጵያን ወታደራዊ አመራሮች እንደነበሩና እንደተገደሉም የዓይን እማኙ ተናግረዋል። ከተገደሉት መካከልም መታወቂያቸው ላይ ያለውን ነገር ስናይ የህወሓት መልእክተኞች መኖራቸውንና ተልእኮውን ለመፈጸም የተላከውን ኃይል በመጣበት አዋርደን መልሰናል ማለታቸውንም ዘገባው አክለዋል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ዳሩ ሰላም ተሾመና ራቢያ ከድር መረጃዎችን ይዘዋል። ተከታትለን እንመለስ።
መከላከያ በካማሺ ዞን ከአንድ ዓመት በላይ በጉሙዝ ታጣቂዎች ስር የነበረውን ቀበሌ መቆጣጠሩ ተገለጸ። በቤኒሻንጉል ጉሙዝ ክልል በጉሙዝ ታጣቂዎችና በኦነግ ሸኔ ተደጋጋሚ ጥቃት በሚፈጸምበት ካማሺ ዞን ከአንድ ዓመት በላይ በጉሙዝ ታጣቂዎች ስር የነበረውን በዞኑ ምዥጋ ወረዳ ዳምቤ ወይም ዲደሳ በሚባል የሚታወቀውን ቀበሌ መከላከያና የክልሉ ኃይሎች ከታጣቂዎቹ ማስለቀቃቸው ተገልጿል። የሀገር መከላከያ ሰራዊት፣ የክልሉ ልዩ ኃይል፣ ፖሊስ፣ ሚሊሻንና የወረዳውን አመራሮች ጨምሮ በተቀናጀ መልኩ በተወሰደው የሕግ ማስከበር ዘመቻ ቀበሌው በአሁኑ ሰዓት በመንግስት የጸጥታ ኃይል ቁጥጥር ስር ውሏል ሲል የወረዳው አስተዳደር አስታውቋል። ታጣቂዎቹ ይጠቀምባቸው የነበሩ ከባድ የቡድን መሳሪያን ጨምሮ የተለያዩ የጦር መሳሪያዎች መማረካቸው የተገለጸ ሲሆን በምግብነት ያከማቿቸው ከ300 ኩንታል በላይ የበቆሎ እህልም በቁጥጥር ስር ውሏል። በአካባቢው የሚገኘው ኮማንድ ፖስት የሕግ ማስከበር ዘመቻው ተጠናክሮ እንደሚቀጥል ገልጾ መላው የወረዳው ሕዝብ ከጸጥታ ኃይሉ ጎን በመሆን ድጋፉን እንዲያጠናክር ሲል ጥሪ ማቅረቡንም ከወረዳው ኮሚኒኬሽን ያገኘነው መረጃ ያመለክታል። በተጠናቀቀው በጀት ዓመት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከ1 ቢሊዮን ብር በላይ መሰብሰቡ ተገለጸ። ለታላቁ ህዳሴ ግድብ ግንባታ ድጋፍ ከሐምሌ 1 2013 እስከ ሰኔ 30 2014 ዓ.ም 1 ቢሊዮን 186 ሚሊዮን 297461 ብር መሰብሰቡን የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት አስታውቋል። የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት በማህበራዊ ትስስር ገጹ እንዳስታወቀው ድጋፉ የተሰበሰበው ከሀገር ውስጥ ቦንድ ሽያጭና ስጦታ፣ ከዲያስፖራ ቦንድ ሽያጭና ስጦታ፣ በኢትዮጵያ ኤሌክትሪክ ኃይል ስጦታ አካውንት ገቢ፣ ከፒን ሽያጭ ገቢና ከ8100 አጭር የሞባይል ስልክ መልእክት አገልግሎት ነው። የግድቡ ግንባታ ከተጀመረበት ከ2003 ዓ.ም እስከ ሰኔ 30 2014 ዓ.ም ድረስ ከሀገር ውስጥና በውጭ ሀገር ከሚገኙ የዲያስፖራ ማህበረሰብ አባላት እንዲሁም ከልዩ ልዩ ገቢዎች በአጠቃላይ 16 ቢሊየን 915 ሚሊየን 312,137 ብር መሰብሰቡም ታውቋል። በጥላቻ ንግግርና ሀሰተኛ መረጃ ስርጭት ላይ ጠንካራ ቁጥጥር እንደሚያደርግ የሕዝብ ተወካዮች ምክር ቤት አስታወቀ። ምክር ቤቱ ያዘጋጀው የዲሞክራሲ ተቋማት በሆኑት የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የሕዝብ እንባ ጠባቂ ተቋም፣ የፌዴራል ዋና ኦዲተርና የመገናኛ ብዙኃን የማሻሻያ የለውጥ ስራዎችን እየተመለከተ የምክክር መድረክ አካሂዷል። በመድረኩ ላይ በተለይም የሕግ ማዕቀፎችን በማሻሻል፣ የአሰራር ስርዓቶችን በመዘርጋትና ባለሙያዎችን በሙያ በማደራጀት የለውጥ ስራዎችን መከናወናቸውን ጠቅሰዋል። በዚህም የኢትዮጵያ ሰብአዊ መብቶች ኮሚሽንና የሕዝብ እንባ ጠባቂ ተቋም ተቋማቱ ቀደም ሲል ከነበረው የላቀ ስኬት እንዳስመዘገቡ ጠቅሰው የአስፈጻሚ አካላት ገለልተኛ አለመሆንና የቁጥጥር ማነስ ተግዳሮቶች እንደነበረው አንስተዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ተቋማቱን በአሰራር፣ በሰው ኃይልና በቴክኖሎጂ መገንባት ትኩረት እንደሚፈልግ አስገንዝበዋል። ግንዛቤ ማስጨበጥና ማስተማር ትኩረት እንደሚሰጠው አመልክተው ይህም የተቋማቱን እንቅስቃሴ ከማሳወቅ ባለፈ የሕዝቡን ጥያቄ ለመመለስ ያስችላል ብለዋል። በተለይም መገናኛ ብዙኃን ትክክለኛና ሚዛናዊ መረጃ ለህብረተሰቡ እንዲደርስ በትጋት መስራት እንዳለባቸው ገልጸው ምክር ቤቱም ክትትሉን ያጠናክራል ነው ያሉት። ለኮሎኔል አብዲሳ አጋና ለባለቅኔ ሎሬት ጸጋዬ ገብረ መድህን በአዳማ ከተማ የመታሰቢያ ሐውልት ቆመላቸው። በጣሊያን ወረራ ወቅት የማይረሳ ጀብድ የፈጸሙት አርበኛው ኮሎኔል አብዲሳ አጋና ታላቁ ጸሐፊ ተውኔትና ባለቅኔ ሎሬት ጸጋዬ ገብረ መድህን በአዳማ ከተማ የመታሰቢያ ሐውልት የቆመላቸው ሲሆን ሐውልቶቹ በዛሬው ዕለት ተመርቀው ለእይታ ክፍት ተደርገዋል። ሐውልቶቹ ዛሬ ይፋ የሆኑት የአዳማ ከተማ አስተዳደር በ1.5 ቢሊዮን ብር ወጪ ያስገነባቸውን የመንገድ፣ የትምህርት ቤት እንዲሁም የቁጠባ ቤቶች ፕሮጀክቶችን የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ባስመረቁበት ወቅት ነው። በዛሬው ዕለት በአዳማ ከተማ በ1.5 ቢሊዮን ብር ተገንብተው ከተመረቁት 119 ፕሮጀክቶች ውስጥ 35ቱ ህብረተሰቡ ባወጣው 280 ሚሊዮን ብር እየተገነቡ መሆናቸው ተገልጿል። የኮሎኔል አብዲሳ አጋ ሐውልት የቆመው በኦሮሚያ ፖሊስ ዩኒቨርሲቲ ኮሌጅ ግቢ ውስጥ ሲሆን የሎሬት ጸጋዬ ገብረ መድህን ሐውልት በገዳ ልዩ የኢኮኖሚ ዞን ውስጥ መቆሙንም ለማወቅ ተችሏል። ርዕሰ መስተዳደሩ በዚህ ወቅት ባደረጉት ንግግር በክልሉ ማነቆ የሆነብንን የአሸባሪውን ሸኔ ፈተናን ተቋቁመን የሰላምና የጸጥታ ችግሮችን ለመፍታት ከፌዴራል የጸጥታ አካላት ጋር በትብብር እየሰራን ነው ሲሉ ተደምጠዋል።
በአዲስ አበባ በተከሰተው ጭጋጋማ የአየር ጸባይ ምክንያት ተቋርጦ የነበረው የአውሮፕላን በረራ በአብዛኛው መጀመሩ ተገለጸ። በዛሬው ዕለት በአዲስ አበባ በተከሰተው ጭጋጋማ የአየር ጸባይ ምክንያት ተቋርጦ የነበረው የአውሮፕላን በረራ በአብዛኛው መጀመሩን የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ ባለፉት ጥቂት ሰዓታት በአዲስ አበባ የነበረው ጭጋጋማ የአየር ጸባይ መሻሻል ማሳየቱን ጠቁሟል። ከዚህ ጋር ተያይዞም ወደ ኢትዮጵያ የሚደረጉና ከኢትዮጵያ የሚነሱ በረራዎች በአብዛኛው መጀመራቸውን በማህበራዊ ትስስር ገጹ አስታውቋል። በአዲስ አበባ በተፈጠረው ጭጋጋማ የአየር ሁኔታ ምክንያት ከአዲስ አበባ በሚነሱና ከአዲስ አበባ በሚያርፉ በረራዎች መዘግየት መፈጠሩን የኢትዮጵያ አየር መንገድ መግለጹ ይታወሳል። አየር መንገዱም ለተፈጠረው የበረራ መዘግየትና መስተጓጎል ይቅርታ ጠይቆ ለደንበኞቹ ተጨማሪ መረጃዎችን ማድረሱንም እንደሚቀጥል ገልጿል። አየርላንድ በኢትዮጵያ ለሰብአዊ እርዳታ የሚውል 1 ሚሊዮን ዩሮ ድጋፍ አደረገች። አየርላንድ በኢትዮጵያ ለሰብአዊ እርዳታ የሚውል ተጨማሪ 1 ሚሊዮን ዩሮ ድጋፍ አድርጋለች። ድጋፉ በኢትዮጵያ በተለያዩ አካባቢዎች ችግር ውስጥ ለሚገኙና አስቸኳይ የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሚውል መሆኑም ተገልጿል። በዓለም አቀፍ ቀይ መስቀል ማህበር በኩል የሚሰራጨው ድጋፉ በኢትዮጵያ የሚደረገውን የሰብአዊ እርዳታ ምላሽ ለማሳደግ እንደሚያስችልም ከአየርላንድ ኤምባሲ የተገኘው መረጃ ያመለክታል።
በምዕራብ ወለጋ የጊምቢ ወረዳ ኦነግ ሸኔ በሚፈጽማቸው ጥቃቶች አሁንም ድረስ ስጋት ውስጥ መሆናቸውን ነዋሪዎች ተናገሩ። ከሰሞኑ በንጹሃን ላይ ጭፍጨፋ በተፈጸመበት ምዕራብ ወለጋ አሁንም ድረስ ኦነግ ሸኔ ጥቃት ሊፈጽም ይችላል የሚል ስጋት እንዳለባቸውና የአካባቢው የጸጥታ ሁኔታ ለደህንነታቸው የማያስተማምን መሆኑን በመጥቀስ በርካታ ሰዎች ወደ ሌሎች አካባቢዎች እየሸሹ መሆኑን የአካባቢው ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። የክልሉ ልዩ ኃይል በበኩሉ በሸኔ ላይ በተወሰደው እርምጃ የምዕራብ ወለጋ ዞን ወደ ሰላማዊ እንቅስቃሴ እየተመለሰ ነው ሲል ገልጿል። ሀሰን አራጋው ተጨማሪ ዘገባ አለው።
በኦሮሚያ ክልል ምዕራብ ወለጋ ከሰሞኑ ኦነግ ሸኔ የተባለው ታጣቂ ኃይል በአማራ ተወላጆች ላይ በከፈተው ጥቃት ከ500 በላይ ንጹሐን መጨፍጨፉ የሚታወስ ሲሆን በአካባቢው የጸጥታ ኃይል ቢኖርም አሁንም ስጋት እንዳለባቸውና የተወሰኑትም ወደ ሌሎች አካባቢዎች እየሸሹ መሆኑን የአካባቢው ነዋሪዎች ለአባይ ቴሌቪዥን ተናግረዋል።
ስጋት ነው። ግማሹ ወጥቶ እየሄደ አዲስ አበባ ደርሶ ራሱ ሁለት ባስ መለሱ። ለምንድን ነው የምትሄዱት ብለው መንገድም ዘጉ። እዚህ ህብረተሰቡም ጭንቅ ላይ ነው ያለ። እነሱም ደግሞ አትሄዱም ብለው ከአዲስ አበባ አንድ ባስ ተመለሰ በሰሞኑ እና ስለዚህ ስጋቱ እንዳለ ነው። ሙሉ በሙሉ ነው ስጋቱ እንዳለ። ስጋቱ ስጋት ነው። በቃ ህዝቡ እቃውን ሽጦም እቃውንም ጥሎ የሚሄደ በቃ በመንገድ ላይ እየተንገላታ ነው ሰው። ከለቀምትም ከባኮም እየተመለሰ ነው እየመለሷቸው እና ስጋቱ እንዳለ ነው። እርምጃ ተወሰደ የሚባል ነገር አንድም የለም። ግን ያው 100% አጥጋቢ እርምጃ ነገር እየተወሰደ ነው ማለት አይቻልም።
በርካታ ቁጥር ያላቸው የሸኔ ታጣቂዎች አሁንም በአቅራቢያ ባሉ ቀበሌዎች መኖራቸውን የነገሩን ስማቸው እንዲጠቀስ ያልፈለጉ የአንድ አካባቢው ነዋሪ አሁንም ድረስ ስጋቱ መኖሩን ጠቅሰው በአካባቢው ያለው የጸጥታ ሁኔታ ለደህንነታቸው የሚያስተማምን እንዳልሆነ ገልጸዋል። የኦሮሚያ ክልል ልዩ ኃይል በበኩሉ በሸኔ ላይ በተወሰደው እርምጃ የምዕራብ ወለጋ ዞን ወደ ሰላማዊ እንቅስቃሴ እየተመለሰ ነው ብሏል። የምዕራብ ወለጋ ዞን ልዩ ኃይል ዋና አዛዥ ኮማንደር ነገራ ዱፌራ በዞኑ በአሸባሪው ሸኔ ላይ ተወስዷል ባሉት እርምጃ ወደ ሰላማዊ እንቅስቃሴ እየተመለሰ ነው ያሉ ሲሆን ቡድኑ ዘርፎ የወሰዳቸው ንብረቶች እየተመለሱ መሆናቸውንም ተናግረዋል። የልዩ ኃይል አዛዡን ጠቅሶ ኢዜአ እንደዘገበው የጸጥታ ኃይሉ የአካባቢው መልክዓ ምድርም ሆነ የአየር ንብረት ተጽዕኖ ሳይበግረው የሽብር ቡድን ለማጥፋት ሌት ተቀን እየሰራ ነው ያሉ ሲሆን የመከላከያ ሰራዊትና በክልሉ የጸጥታ ኃይል ላይ የተቀናጀ እርምጃ ዞኑ ወደ ሰላማዊ እንቅስቃሴ እየተመለሰ ነው ሲሉ ተናግረዋል። ታጣቂ ቡድኑን በማጥፋት በህዝብ ላይ ድጋሜ ጥቃት እንዳያደርስ ይንቀሳቀስባቸው በነበሩ አካባቢዎች የተቀናጀ ኦፕሬሽን የተከናወነ መሆኑን አንስተው እየተካሄደ በሚገኘው ሕግና ስርዓትን የማስከበር ተግባርም አሸባሪው ሸኔ ከፍተኛ ሰብአዊና ቁሳዊ ኪሳራ አጋጥሞታል ማለታቸውን ዘገባው ጠቅሷል። ይህ በእንዲህ እንዳለ ርዕሰ መስተዳድር አቶ ሽመልስ አብዲሳ በዛሬው ዕለት በአዳማ ከተማ የተለያዩ ፕሮጀክቶችን የምረቃ ስነ ስርዓት ላይ ተገኝተው ባደረጉት ንግግር በክልሉ ማነቆ የሆነብንን አሸባሪው ሸኔን ፈተና ተቋቁመን የሰላምና ጸጥታ ችግሮችን ለመፍታት ከፌዴራል የጸጥታ አካላት ጋር በትብብር እየሰራን እንገኛለን ብለዋል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ፌዴራል ፖሊስ በኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ሰዎች መረጃ እንዲሰጡ ጠየቀ። በተለያዩ የኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ሰዎች ነጻ የስልክ መስመር የሆኑትን 991 ወይም 987ን በመጠቀም እንዲሁም ሜክሲኮ በሚገኘው የፌዴራል ፖሊስ ኮሚሽን ዋና መስሪያ ቤት ሰባተኛ ፎቅ የኢንተለጀንስ ቢሮ በመቅረብ መረጃ መስጠት እንደሚችሉ የኢትዮጵያ ፌዴራል ፖሊስ አስታውቋል። የማህበራዊና የኦንላይን ሚዲያዎችን በመጠቀም የበርካታ ሰዎችን ገንዘብ ከሰበሰቡ በኋላ አድራሻቸውን በማጥፋት የተሰወሩ አካላት መኖራቸውን ከደረሰን ጥቆማና ከተለያዩ ምንጮች መረዳቱን የኢትዮጵያ ፌዴራል ፖሊስ ኮሚኒኬሽን ዳይሬክተር ጄይላን አብዲ ገልጸዋል። ይህ ጉዳይ አስመልክቶ ከተለያዩ የሕግ አስከባሪ አካላት ጋር በመተባበር መረጃ የማጣራትና የምርመራ ስራ እየተሰራ እንደሚገኝም ጠቁመዋል። የፋይናንስ ደህንነት አገልግሎት በበኩሉ በአጭር ጊዜ ውስጥ ትርፋማ እናደርጋቸዋለን በሚል የማህበራዊና የኦንላይን ሚዲያዎችን በመጠቀም የማጭበርበር ተግባራትን የሚፈጽሙ አካላት ቁጥራቸው እየጨመረ በመምጣቱ ከብሔራዊ መረጃና ደህንነት ተቋማት ጋር በመተባበር የተለያዩ ስራዎች ሲሰሩ መቆየታቸውንም ገልጿል። ሰዎች በማህበራዊና የኦንላይን ሚዲያዎችን በመጠቀም የሚሰሩ ስራዎች ላይ ሲሳተፉ አብረው የሚሰሩት አካል በኢትዮጵያ ሕጋዊ እውቅና ትክክለኛ ማንነትና አድራሻ ያለው መሆኑን ማረጋገጥ እንደሚገባቸውም ተቋሙ ገልጿል። ፋሲል ከነማና ድሬዳዋ ከተማ የቅጣት ውሳኔ ተላለፈባቸው። የኢትዮጵያ ፕሪምየር ሊግ ውድድር አመራርና ስነ ስርዓት ኮሚቴ ባደረገው ስብሰባ በተደረጉ የፕሪምየር ሊግ ውድድሮች ከዳኞችና ከታዛቢዎች የቀረቡለትን የስነ ምግባር ሪፖርት በመመርመር የተለያዩ የዲሲፕሊን ውሳኔዎችን አስተላልፏል። በዚህም መሰረትም ድሬዳዋ ከተማ ከባህር ዳር በነበረው የ28ኛ ሳምንት እግር ኳስ ጨዋታ ውድድሩ ከተጠናቀቀ በኋላ የክለቡ ደጋፊዎችና የቡድኑ አመራሮች አጸያፊ ስድብ ስለመሳደባቸው ሪፖርት በመቅረቡ 75 ሺህ ብር የገንዘብ ቅጣት እንዲከፍሉ በሊጉ ኩባንያ ዲሲፕሊን ኮሚቴ ተወስኖበታል። በተመሳሳይ ፋሲል ከነማ እግር ኳስ ቡድን ከድሬዳዋ ከተማ ጋር በነበረው የ30ኛ ሳምንት እግር ኳስ ጨዋታ ከ68ኛው ደቂቃ ጀምሮ ስፖርታዊ ጨዋነትን ያልተላበሰ ድጋፍ ስለመሰጠቱ ሪፖርት ቀርቧል። በተጨማሪም ጨዋታው ከተጠናቀቀ በኋላ የጥበቃ ኃይሎች ሊቆጣጠሩት ባልቻለው ሁኔታ የክለቡ ደጋፊዎች ወደ መጫወቻ ሜዳ ጥሰው ስለመግባታቸውና ስለማወካቸው እንዲሁም ለሜዳሊያ አሰጣጥ ስነ ስርዓት አፈጻጸም እንቅፋት ስለመሆናቸው በሪፖርቱ ተመላክቷል። በዚህም የክለቡ ደጋፊዎች በዕለቱ ባጠፉት ጥፋት በኢትዮጵያ እግር ኳስ ፌዴሬሽን መመሪያ መሰረት 100,000 ብር እንዲቀጡ የተወሰነባቸው ሲሆን ፋሲል ከነማ በሜዳው የሚያደርጋቸውን ሁለት ጨዋታዎች ያለ ደጋፊ በዝግ ስታዲየም እንዲያካሂድ መወሰኑን ከሊግ ኩባንያው ያገኘነው መረጃ ያመለክታል።
ፕሬዝዳንት ፑቲን ለሁሉም የዩክሬን ዜጎች የሩሲያ ፓስፖርት እንዲሰጣቸው አወጁ። ፕሬዝዳንት ቭላዲሚር ፑቲን ለሁሉም የዩክሬን ዜጎች የሩሲያ ፓስፖርት እንዲሰጣቸው የሚያስችል አዋጅ ማውጣታቸው ተነግሯል። ሞስኮ ከዚህ በፊት በሩሲያ ቁጥጥር ስር በዋሉ የዩክሬን ከተሞች ውስጥ የሚኖሩ ዜጎች ፓስፖርት ስትሰጥ የቆየ ሲሆን አሁን ደግሞ ለሁሉም የዩክሬን ዜጎች የሩሲያ ፓስፖርት እንዲሰጣቸው የፕሬዝዳንት ፑቲን መንግስት አውጇል ተብሏል። ዩክሬን በበኩሏ ሩሲያ እያደረገችው ያለችው ተግባር በግዛቴ ውስጥ የሩሲያ ዜጎችን መፍጠር ነው በማለት ማውገዟ ተገልጿል። ሩሲያ በዩክሬን ግዛት ውስጥ ፓስፖርት መስጠት መጀመሯ የዩክሬንን የግዛት አንድነት የሚፈታተንና ዓለም አቀፍ ሕጎችን የጣሰ መሆኑንም አስታውቃለች። ዩክሬን የሰሜን አትላንቲክ ቃል ኪዳን ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ይፋዊ ጦርነት ካመሩ አምስተኛ ወር ሊሞላቸው ጥቂት ቀናት ብቻ ቀርቶታል። በዚህ ጦርነት ምክንያት ከ15 ሚሊዮን በላይ ዜጎች የተፈናቀሉ ሲሆን በ100 ቢሊዮን ዶላር የሚገመት ንብረት ደግሞ መውደሙን ተመድ አስታውቋል። የአውሮፓ ሀገራት ህገወጥ ሰው አሸጋጋሪዎችን በቁጥጥር ስር ለማድረግ እየተንቀሳቀሱ መሆኑ ተገለጸ። ባለፈው ሳምንት አውሮፓ ውስጥ በተለይ ህገወጥ የሰዎች ዝውውር የሚያከናውኑ በተበራከቱባቸው በአምስት ሀገራት ምርመራ ማካሄዱን ዩሮፖል ያስታወቀ ሲሆን በዚህም 39 ተጠርጣሪዎች እንደተያዙና ከመካከላቸው ሶስቱ ዋነኛ አቀነባባሪዎች መሆናቸውንም ገልጿል። 18ቱ የተያዙት በቤልጅየም መንግስት ጥያቄ ሲሆን ተላልፈው እንዲሰጧትም ጠይቃለች። የጀርመኗ ኦስናብሩክ ከተማ አቃቤ ህግ ቃል አቀባይ በዛሬው ዕለት እንደገለጹት ተፈላጊዎቹ ተጠርጣሪዎች ወደ የት ይላኩ የሚለው በውሳኔ ሂደት ላይ ነው። የተደራጁት በህገወጥ ሰው አሸጋጋሪዎች ከጎርጎሳውያኑ 2021 አንስቶ ባሉት ጊዜያት 10,000 ገደማ ሰዎችን በእንግሊዝ ሰርጥ በኩል ወደ ብሪታንያ በፕላስቲክ ጀልባ አስገብተዋል ተብሏል። ይፋ በሆነው መረጃ መሰረትም ወደ ብሪታንያ በህገወጥ መንገድ ከገቡት አብዛኞቹ የቪየትናም ዜጎች ናቸው። የጀርመን የዜና ወኪል የጠቀሰው የፖሊስ የውስጥ መረጃ እንደሚለው ጀርመን ውስጥ በተካሄደው አሰሳ በርካታ ገንዘብና የጦር መሳሪያ ተገኝቷል። እስካሁን በተገኘው መረጃ መሰረትም ጀርመን ውስጥ የሚንቀሳቀሰው የህገወጥ ሰው አሸጋጋሪዎች ቡድን ጀልባዎችና ሞተሮችን የማቅረብ ኃላፊነት የያዘ መሆኑ ተደርሶበታል።
ሩሲያ ወደ አውሮፓ የምትልከውን የጋዝ ማስተላለፊያ መስመር ማቋረጧን አስታወቀች። ሩሲያ በኖርድ ስትሪም 1 ወደ ጀርመን የተዘረጋውን የተፈጥሮ ጋዝ ማስተላለፊያ መስመር አገልግሎት ማቋረጧን አስታውቃለች። የጋዝ ማስተላለፊያ መስመሩ በመደበኛ ጥገና ምክንያት የጋዝ አቅርቦት ማቋረጡንም የስራ ኃላፊዎቹ ገልጸዋል። መስመሩ ከዛሬ ጀምሮ ለ10 ቀናት አገልግሎት እንደማይሰጥም ነው የተገለጸው። ከመስመሩ የአገልግሎት መቋረጥ ጋር በተያያዘ በሁለቱም ወገን በኩል ስምምነት ላይ መደረሱም አስታውቀዋል። ባለፉት ወር ግዙፍ የሩሲያ የጋዝ ኩባንያ ጋዝፕሮም በኖርድ ማስተላለፊያ መስመር 1 የተፈጥሮ ጋዝ ቧንቧ ማስተላለፊያ መስመር መዝጋቷ ይታወሳል። ለዚህም ለጀርመን የሚያቀርበውን የጋዝ አቅርቦት መጠን በ60% እንዲቀንስ ማድረጉን አርቲኢ በዘገባው አስታውሰዋል። ኩባንያው ለመስመሩ መዘጋት ጊዜያዊና መደበኛ ጥገና ምክንያት መሆናቸውን ቢገልጽም የጀርመን ኢኮኖሚ ሚኒስቴር ሮበርት ሀቤክ የኩባንያው ድርጊት ፖለቲካዊ ውሳኔ ነው ሲሉ ገልጸዋል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ታማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም